ስንት ጊዜ ስትሰራባት የነበረች መዳሟ በመጨረሻም የሰራችባትን ግፍ ተመልከቱ ማለት ነው። በጣም ነው ልብ የሚሰብረው። እባካችሁ መዳም ቤት የምትሰሩ እህቶቼ ከዚህ ነገር ተጠንቀቁ ማለት ነው። በአንድ በኩል ደስ ብሎኛል፣ በአንድ በኩል ግን በጣም ነው ልብ የሚሰብረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄ እዚህ ጋር ፊት ለፊታችሁ ላይ የምትመለከቷት እህታችን እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከሀገሯ በሰላም ወጥታ መጨረሻ ላይ ግን በሰው ሀገር ላይ ስትሰራበት መዳሟ ቤት ስትሰራበት በቆየችው ልብስ ነው ወደ ሀገሯ የመለሰቻት ማለት ነው። ልብሱስ ቀላል ነው፣ ግን እዛ ቤት ለቆሻሻ ወይም ደግሞ ለዙባላ የሚጠቀሙትን ኪስ የእሷን እቃ አስገብታ ምን ያክል ጨካኝና ምን ያክል አራመኔ ምን ያክል ቆሻሻ እንደሆነች በዚህ ትመለከታላችሁ ማለት ነው። አስባችሁታል? በአቦ ከምሳ እንኳን በ5 ሪያል የሚገዛ ሻንጣ እያለ ግን የጭካኔዋ ጭካኔና የግፏ ግፍ አስቡት እንግዲህ በቆሻሻ ኪስ እቃዋን አስገብታ ነው የላከቻት ማለት ነው። በጣም ነው የሚያሳዝነው። በአንድ በኩል ደስ ብሎኛል በነገራችን ላይ እና ስንት እህቶቻችን በሰላም በጤና ከሀገራቸው ወጥተው በሰው ሀገር ላይ ህይወታቸው አልፈው በሳጥን ወደ ሀገራቸው የሚመለሱ እህቶቻችን አሉ። ግን ይቺ ልጅ በሙሉ ጤንነቷና በሙሉ አፍያዋ ወደ ሀገሯ ስለተመለሰች በጣም ደስ ብሎኛል። ግን የአረብ ሀገር ሴት ጭካኔና በደል የሚደርስባት ፈተና ሁሉ በጣም በጣም ከብዷል ማለት ነው። እና አስቡት እንግዲህ ለስንት ጊዜ ስትለፉ በሰው ሀገር ላይ ኖራችሁ ቢያንስ ስትሰሩበት የነበረ ዩኒፎርሟን ሳትቀይሩ እንዲሁም ደግሞ እሱስ ይሁን ግን አንድ ሻንጣ አስቡት እንግዲህ አንድ ሻንጣ ላለመስጠት በዙባላ ኪስ አስገብተው እኔ እንጃ ወላሂ በጣም ነው የሚከብደው። ብዙ ጊዜ አረቦች ሻንጣ ይጥላሉ፣ ግን በምትጥለው ሻንጣ ምን አለ የእሷን እቃ ልብሶቿን ሰብሰብ አድርጋ ቢያንስ 5 ሪያል ከኪሷ ወስታ እንኳን በልጅቷ ኪስ እንኳን ወስታ አቦ ከምሳ ሄዳ በአቦ ከምሳ ምርጥ ምርጥ ሻንጣ በ5 ሪያል አለ። ወላሂ ነው የምላችሁ በምርጥ በጣም የሚያምሩ። እኔ ለካርጎ አንድ ትልቁን ይሄ አሁን ደረጅ ደረጅ ያለውን ሻንጣ ወላሂ በ30 ሪያል ነው የገዛሁት ማለት ነው። ወደ ሀገር እቃ ልልክበት ረትቤበታለሁኝ። በጣም አሪፍ ነው። በአቦ ከምሳ ምርጥ ምርጥ እቃ ነው ያለው ወላሂ ነው የምላችሁና ግን የአረቦች ግፍና ጭካኔ እስከዚህ ድረስ ደርሰዋል ማለት ነው። እቃቸውን ላለመስጠት፣ ሻንጣቸውን ላለመስጠት እንኳን እናንተ እነሱ ቤት በቆያችሁበት ጊዜ ደስ ሲላቸው የሰጧችሁን እቃ እንኳን እናንተ ወደ ሀገር ስትገቡ ሀገር ይዛችሁት እንዳትገቡ አውጥቶ የሚወስዱ አረቦች አሉ ማለት ነው። እና ብዙ ጊዜ አጋጥሞኝ የሚያውቃል። እንዲሁም ደግሞ ያጋጠማቸውም ልጆች ነግረውኛል ማለት ነው። መጀመሪያ ጊዜ ልብስ ግዥልኝ ውሰጂኝ ሱቅ ስሏቸው አይ እኔ ጋር ልብስ ስላለ ይሄው ይሄንን ውሰጂ፣ የልጆቼ ልብስ ውሰጂ እያለች እየሰጠቻት እየሰጠቻት የልጆቹን ፎስታን፣ ትሪንግ ወይም ደግሞ ይሄ እንትን ኮምቦሌት ሱሪዎቹን ምናምን አባያ እየሰበሰበች እየሰጠቻት ሻንጣ ውስጥ አጠራቅማ አጠራቅማ ሻንጣ ራሱ በገዛ ራሷ ሴትዋ ራሷ ሰጣት። መጨረሻ ላይ ግን ወደ ሀገሯ ልትመለስ ጃህዝ ስትሆንና ትኬት ቆርጦ ካመጡላት በኋላ አምጪ ሻንጣሽን እንፈትሽ አሏትና የሰጧትን እቃ እንዳለ ለቅማ ወስደው ቆሻሻ ነው የጣሉባት ማለት ነው። አስባችሁታል? በተለይ ደግሞ social media ላይ አንዳንድ አረመኔ እንፈትሻለን እያሉ አንዳንድ ነገሮችን ይህ ስህር ይሰራል፣ ልብስ አትስጡ፣ የእናንተን እቃ አትስጡ፣ የምትጠቀሙበትን ነገር አትስጡ እያሉ በ social media ላይ ቪዲዮ ሲዘዋወር እያዩ የሰጧችሁን እቃ እንኳን ወደ ሀገር ገብታችሁ የሆነ ነገር ታደርጉብናላችሁ ብለው ስለሚያስቡ አውጥቶ የሚወስዱ መዳሞች አሉ ማለት ነው። ግን እኔ ያለሁበት ጀማ ማሻላ ተባረካላ ወላሂ በጣም ብዙ እቃ ሰጥታኛለች። የመጥበቅ እቃም ሰጥታኛለች። እንዲሁም ደግሞ ጃኬቶች፣ በተለይ ደግሞ እኛ በብዙ ብር የምንገዛቸውን ጃኬቶች፣ በተለይ የጃኬት leather ጃኬት እኔ ሁለት ሰጥታኛለች። ያንን የሰጠችኝን ጃኬት ፎቶ አንስቼ ወደ ሺኤን ላይ ወስጄ ብሩ ስንት እንደሆነ ሳየው ማለት 400 ሪያል ነው ያየሁት እንትን ያለው ማለት ነው። ለገዛው ብፈልግ 400 ሪያል ይጠይቃል ማለት ነው። እና በጣም ምርጥ ለዛውም እኮ እንትን አንዱ እንዳለ ወረቀቱ አልተቆረጠም ገና አልተለበሰም ማለት ነው። አንዱ ብቻ የሆን ሰውዬው ሲሳፈር ለብሶት ሄዶ ይዞት መጣ። ከዛ ታጥቦ ወደ ዶላብ ውስጥ ነው የተቀመጠው ለስንት ጊዜ።
ግን ከጊዜ በኋላ እንትን ዶላቡን እቃ እያወጣችና አዲስ እቃ ለመቀየር ፈልጋ ያንን እቃ ስታወጣ ብዙ ጫማዎችን፣ በተለይ የወንዶች ጫማ እንዲሁም ደግሞ የሴቶች ጫማ፣ አባያ እንዲሁም ደግሞ ትርንጎች፣ ምርጥ ምርጥ ልብሶችን ሰታኝ አጥቤ ቢያንስ ሀገር ገብቼ ለምስኪኖች እሰጣቸዋለሁ ብዬ ለራሴ የገዛሁት ሞልቶኛል። አልሐምዱሊላ ለቤተሰቦቼም በራሴ ብር የገዛሁት ይበቃል። ግን በሺኤን ራሱ ወላሂ አላህ አድሎኝ አልሐምዱሊላሂ ረብል ዓለሚን ለአላህ ምስጋና ይገባው። በነፃ ብዙ የ2000 ሪያል ከዛም በላይ ሱፎቹን ገዝቻለሁ ማለት ነው። ለአባቴ አላህ በሙሉ ጤንነት በሙሉ አፍያ ወደ ሀገር ገብቼ ማለብሰው ያድርገኝና እና አረቦቹ በጣም አንዳንድ አረቦች በአሁኑ ሰዓት ላይ በጣም social media ላይ እያዩ የውሸት ራሳቸው የሰራተኞቹን ሻንጣ ውስጥ እቃ ይጨምሩና ሰራተኛ የሰረቀችኝ፣ ስህር ልታሰራብኝ ነው፣ የልጆቼን ጸጉር ወስዳለች፣ የልጆቼን ፎቶ ወስዳለች፣ የልጆቼን እንትን ልብስ ቆርጣ ወስዳለች እያሉ የውሸት ማለት ነው። አስቡት። እኔ ሰራተኞች ይህንን ነገር አስበው በተለይ ደግሞ የእኛ ልጆች ማለት ነው፣ በተለይ በተለይ እኛ ኢትዮጵያውያኖች እንደዚህ አይነት ክፉ ነገር እናስባለን ብዬ አላስብም። ገባችሁ? እኔ በራሴ ስለማላስበው ሌሎቹም እህቶቼ ይህንን ክፉ ስራ ያስባሉ ብዬ አላስብም። ግን የሌላ ሀገር ዜጎች ሊያደርጉት ይችላሉ፣ ይህ ነጮቹ ማለት ነው። እኛ ግን በጣም እንፈራለን፣ ምስኪኖች ነን። እንደዚህ አይነት ክፋት አለን ብዬ አላስብም። ገባችሁ? አንዳንድ ሊኖሩ ይችላሉ፣ ግን እኔ በራሴ ሆን ብዬ ሰውን ህይወት ለማበላሸት ምንም ነገር አላደርግም። ፈጣሪም ይህንን ህይወት ከማበላሸትም የሰውንም ህይወት ከማበላሸት አላህ ይጠብቀኝም፣ በአላህ ይጠበቃለሁ። ግን እህቶቼ ባካችሁ መዳሞች እቃ ሲሰጧችሁ እነሱ የሰጡኝን እጠቀማለሁ ብላችሁ የእነሱን ሻንጣ እንትን ብላችሁ ዝም አትበሉ ማለት ነው። ሱቅ ምናምን ይዟችሁ ወይም ደግሞ ልጆች ይዘሽ እንሂድ ብለው ሱቅ ሲወስዷችሁ በራሳችሁ ብር ሻንጣ ገዝታችሁ አምጥታችሁ ያላችሁን እቃ በዛ መረተብ አለባችሁ። ዝም አትበሉ ማለት ነው። ምስኪን ስትሆኑ ስትፈሯቸው እላያችሁ ላይ ነው የሚወጡባችሁ። በጣም ነው የሚረግጧችሁ። ገባችሁ? እንትን እኔ ከነሱ ጋር ተጣሉ ወይም ደግሞ ጉልበተኛ ሁኑ እያልኩ አይደለም። ራሳችሁን አክብራችሁ መብትና ግዴታችሁን ለይታችሁ አውቃችሁ ደግሞ ብልጥ ሁኑ፣ አዋቂ ሁኑ ማለት ነው። እና ባላችሁ ነገር ተጠቀሙ። ገባችሁ? እንትን ጥሩ ሁኑ። በተለይ ደግሞ ምስኪን ስትሆኑና ብልጥ ስትሆኑ እንዲሁም ደግሞ ኮስተር ብላችሁ ራሳችሁን ስታስከብሩ አረቦቹ ራሱ ያከብሯችኋል። እና አትፍሯቸው፣ አብዝታችሁ አትንቀጠቀጡ። አሁን ብዙ ልጆች በዚህ ሰሞን social media ላይ የወጡ መዳሜ በጥፊ መታችኝ፣ መዳሜ በሸሃን መታችኝ እያላችሁ እያለቃቀሳችሁ በዛው ዝም የምትሉ አላችሁ። ወላሂ ዛሬ እጇን ያነሳችባችሁ ነገ ደግሞ ምን እንደምታደርጋችሁ አይታወቅም። ገባችሁ? መዳሞች በመዳሞቻችሁ እየተደበደባችሁ ዝም አትበሉ። ግዴታ ራሳችሁን ማስከበር አለባችሁ። እጃቸውን እናንተ ላይ ማንሳት የለባቸውም። እነሱ ጋር ልትሰሩ እንጂ የመጣችሁት ልትደበደቡ አይደለም ማለት ነው። ሀባይቢ እባካችሁ ራሳችሁን ጠብቁ። እንዲሁም ደግሞ አረቦች ሲያመናጭቋችሁ ክብራችሁን ዝቅ ሲያደርጉ ዝም አትበሉ። ወላሂ ነው የምላችሁ፣ መልስ ስጧቸው። ደግሞ እንትን የወንዶችን ስራ ስሩ ስሏችሁ አልችልም አልሰራም ማለት አለባችሁ። እምቢ ማለት ልመዱ። ገባችሁ? ቤት አታጽዱ፣ እቃ አትጠቡ፣ ወይም ደግሞ ልብስ አትተኩሱ ሳይሆን ወንዶች የሚሰሩት የውጭ ስራ አሁን ለምሳሌ ሆሽ ማጠብ ችግር የለውም፣ ግን ይሄ የመዝራአ ስራ እንዲሁም ደግሞ ገጠር የምትሰሩ እህቶች ተምር ለቀማ እንዲሁም ደግሞ መዝራአ ውሃ ማጠጣት ምናምን የወንዶች ስራ ነው፣ የእናንተ ስራ አይደለም። እንዲሁም ደግሞ በጎች መጠበቅ ምናምን የወንዶች ስራ ነው። ገባችሁ? እናንተ ከሀገር ይዟችሁ ሲመጡ በግ ለመጠበቅ ወይም ደግሞ መዝራአ ስራ ልትሰሩ ሳይሆን ቤት ውስጥ ልታጸዱና ምግብ ካለ ምግብ ልትሰሩ፣ ልጅ ካለ ልጅ ልትይዙ ብቻ ነው የምትመጡት ማለት ነው። እና ከጉልበታችሁ በላይ እና ከአቅማችሁ በላይ የሆነ ነገር አትስሩ። የነገ ቀን በሽተኛ ብትሆኑ እናንተን ከቤት አባረው ሌላ አምጥተው ጉልበት ያላትን በቦታችሁ ይተካል ማለት ነው። ስለዚህ ጉልበታችሁን የሚጨርስና በሽተኛ የሚያደርጋችሁን ነገር ተጠንቀቁ። እንዲሁም ደግሞ በራሳችሁ በገንዘባችሁ ገዝታችሁ እቃችሁ ርትብትብ አድርጉ። ዝም አትበሉ ሀባይቢ። እንደዚህ በቆሻሻ ኪስ እቃችሁ ተጨምሮ ወደ ሀገር እስከ መግባት ወላሂ በጣም ነው የሚደብረው። ግን አልሐምዱሊላህ በሙሉ ጤንነሽ ስለገባሽ እህቴ በጣም ደስ ብሎኛል።
አልሐምዱሊላህ ረብል ዓለሚን እንደ ማንኛውም ሰው በሰው ሀገር ቀርተሽ በሳጥን ስላልተመለሽ አልሐምዱሊላህ ወላሂ የራሱ አንድ ነገር ነው፣ ግን በጣም ይደብራል። አላህ ይጠብቀን። ለማንኛውም ሀባይቢ like share አድርጉት።